ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ፣ ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ።
ና ውረድ። አየሩ ልክ አይደለም። ና ውረድ።
አልወርድም። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው
ና ምንድን ነው የምታሰድበን አንተ? ና ውረድ።
ይሄዳል ብለህ ነው እንትን አሳፈርከኝ፣ አልወርድም፣ አልወርድም ነው። ይኸው እንዳትነካኝ።
አየሩ ልክ አይደለም። ና ውረድ።
Live ላይ ነው ያለው።
አንተ ብቻህን ነው የምትሄደው።
20,000 ሰው እያየህ ነው።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንኳን በሰላም ወደ ቻናል የመጣችሁ ቤተሰቦቼ። እንግዲህ መግቢያ ላይ እንዳያችሁት እኔ እኮ ይሄ ገንዘብ የሚባል ነገር ማለት ነው ቅንጭላት ይደፍናል እንዴ? እንዴት ነው ነገሩ? በእርግጥ የኢትዮጵያ አየር መንገድ ብዙ በተለይ ከስደት የምንገባንን በጣም የሚያሰቃይና ዘራፊም ነው። ይሄ ሀቅ ነው። ሌቦች ናቸው፣ በጣም መጥፎች ናቸው። እውነት ለመናገር ከሆነ ከስደት በተለይ ደግሞ ከአረብ ሀገር የምንገባን እቃችን በመፈተሽ ወርቅ ሳይቀር ይወስዳሉ። በጣም ሌቦች፣ አጭበርባሪዎች ናቸው የአየር መንገዱ ሰራተኞች ማለት ነው። በጣም ብዙ ነገር ነው የምናየው። ማሽኑ ፈትሾ ካለፈ በኋላ እነሱ አላደለ በተለይ ደግሞ ዝም የሚላቸው ሰው ካገኙ እቃ ገልብጠው ሁሉ፣ እንግዲህ አስቡ፣ ሻንጣችሁን ገልብጠው ሁሉ የሚፈልጉት እቃ ካለ ያስቀራሉ ያስቀራሉ። የማያስቀሩት ቅራቅንቦ የለም። እና እንኳን ከውጭ ሀገር ስንመጣ ከአዲስ አበባ ወደ ክፍለ ሀገር ስንሄድ ራሱ የሚወስዱት እቃ ልነግራችሁ አልችልም። ሌቦች፣ አጭበርባሪዎች ናቸው። እሱ እንዳለ ሆኖ ግን እንግዲህ ጆን ዳንኤል የተባለ TikToker ነው። ያው ብዙ ገቢ የሚያገኝ በቲክቶክ ማለት ነው። Famous እንበለው ታዋቂ ሰው ነው። እና እንግዲህ አውሮፕላኑ መሄድ አይችልም ችግር አለው እየተባለ ነውና እኔ ምን አገባኝ? ሰው እንዴት እንደዛ ይሆናል? ማለት እኔ ምን አገባኝ? ይከስከሳ በቃ አለ አይደለ? አንዳንድ ጊዜ አስተሳሰባችን ገንዘብ እንትን ይለዋል መሰለኝ፣ ይደፍንብና መሰለኝ። እና በገንዘብ ማሰብ ስንጀምር ጭንቅላታችንን መጠቀም ስናቆም ነው እንደዚህ የምንለውና እዚህ ጋ አሁን ችግር ካለ ምን ማለት ነው? እንደዚህ የተጃጃለ ልክ ደግሞ እሱ ተበዳይ እንደመሰለ አስመስሎ 20,000 ሰው እየተከታተለ ነው እዚህ ጋ ምናምን ቪዲዮ እየቀረጽኩ ነው። በጣም በሚያስጠላ ሁኔታና ይህ ከጋጥ ወጥነት ነው። በነገራችን ላይ ሰው ወጣትነቱን በስርዓቱ አልጠቀመው ሲል እንደዚህ ነው። በቃ ሰው በወጣትነቱ ስኬታማ ሲሆን ገንዘብ ሲኖረው ጥሩ ነገር ላይ ነበር መገኘት የነበረበት እና አንዳንዶቹ ግን የሆነ እንትን short memory ነው የሚሆኑት፣ ወይም ደግሞ አስተሳሰባቸው ገንዘቡ በቃ ሁሉ ነገር በገንዘብ የሚገዛ፣ ሁሉ ነገር በገንዘብ የሚተመን ይመስላቸዋል መሰልና ለሰውም አክብሮት የላቸውም። ብቻ እንግዲህ ጆን ዳንኤል እንደዚህ ብሎናል። ይከስከሳ ትሄዳላችሁ ብላችኋል፣ የሰቀልከን አልወርድም እያለ ሰሞኑን ቲክቶክ ላይ እንግዲህ ስለሱ ነው ወሬው። ያው ብዙ ችግሮች አሉብን፣ ብዙ የምናወራቸው ያን ወሬ እንዳያስቀይስብን ማለት ነው። ብዙዎቻችሁ ተቀባበሉ ስላየው ነው። እና ደግሞ ዛሬ ደግሞ ሌላው ነገር ሩታዬና አብርሽ ማለት ነው ለምትወዷቸው ለምታደንቋቸው በቃ ሽር ብትን ብለው በጎጃም ልብስ በአማራ በጎጃም አማራ ልብስ መተውላቸዋል። በጣም ነው የሚያምሩት። ያው ብዙዎቻችሁ እንደምትጠብቋቸው በነገራችን ላይ ትላንትና እና ትላንት ወዲያ ሩታ እንግዲህ ያኔ ብዙ ነገር ስትባል ነበር፣ ግን ወደ ቤተሰቦቿ የፍቅረኛዋን እንበለው ገና ስላልተጋቡ ማለት ነው የአብርሽን እህት ልካ ቤተሰቦቿን surprise አድርጋለች። እንደዚህ ነው መሆን ያለበት። ቤተሰቦቻችን የመጣ ነው የተነሳ ነው መነሻችን እነሱ ናቸውና በጣም ክብር መስጠትና የእነሱንም ፍቃድ ማግኘት ግዴታ ነው እና ምንም ቢሆን እነሱ ወላጆች ናቸው። ከማንም ቀድመው እነሱ ናቸው ያመጡንና ለእነሱ ትልቅ ቦታ ሊኖረን ፈቃዳቸውንም ልናደርግ ይገባል እና አንዳንዴ ልክ ያለፈ በእኛ ደስታ የማይደሰቱ ከሆኑ ነው እንጂ ቤተሰብን ማክበር እና ያኔ በመጠኑም ቢሆን መብታችንም እንዳለ ሆኖ አንዳንድ ቤተሰቦች መብትንም ስለሚነፍጉ ማለት ነው እና ብቻ ደስ ብሎኛል። እንግዲህ ለምትወዷቸው ሽር ብትን ብለው መጥተውላችኋል። ያው በዚሁም አጋጣሚ ዛሬም ፍትህ ለሄቨን፣ ፍትህ ለሄቨን ማለታችንን ማቆም የለብንም ወገኖቼ። ብዙ ነገሮች መጥተው ሀሳባችን ሊያስቀይሱ ይችላሉ፣ ግን ፍትህ ማለታችን ዛሬም መቆም የለበትም። አሁንም ድረስ ይቺ ሴት ፍትህ እያገኘች አይደለም በየቦታው። አሁንም አዲስ አበባ ራሱ ዛሬ ጋዜጣዊ መግለጫ ሊሰጥ ሲል ተከልክሏል እና ዛሬም ፍትህ ማለታችሁን ወገኖች እንዳትተዉ። አንድ ሰሞና አውርተን ዝም ማለት የለብንም ማለት እፈልጋለሁ። በተረፈ ወዳችኋለሁ። ቻናሌን like፣ subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ፣ መልካም ምሽት ቤተሰቦች። Bye bye።